ድምፃዊው የኮሮና ክትባት በመውሰዱ ከአድናቂዎቹ ጋር አልተግባባምና እንዲህ አይነት ጉዳዮች ሌሎችም ሰዎች ሀሳብ ቢሰጡበት ጥሩ ነው ብዬ ለመጠቆም ያህል ነው። የሲያምረኝን ጉዳይ ብለዋል መጨረሻው 11 በሆነ ቁጥር።
የሲያምረኝ ጉዳይ አነጋጋሪ የሆነ ነው አደለ? የኮቪድ-19 ክትባት ከመውሰዱ ጋር ተያይዞ ብዙ ትችቶች እየደረሱበት ነው። ከሱ ጋር ተያይዞ ሲያምረኝ ምላሽ ሰጥቷል የተወሰነ ከዚሁ ጋር ተያይዞ አይደል?
አዎ፣ እሱም ያለው ነገር መብቱ ያው ወክዬ የተከተብኩት ራሴን ነው። ዱባይ ነው ያለው እና እንደውም በቃል ደረጃ የሰጠው ምላሽ አለ መሰለኝ። እስኪ ቲክቶክ ላይ አለ። ቲክቶክ።
ቲክቶክ።
ለመጀመሪያ ጊዜ የተጻፈልኝን comment በቪዲዮ ልመልስ ነው። እንደዚህ አድርጌ አላውቅም። ወይ ሌላ ጊዜ block አደርጋለሁ ወይ ደግሞ ሰው እንደሚያደርገው delete አድርጌ አልፍ ነበረ። So የኮቪድ vaccine ን የመጀመሪያውን dose ተከትቤያለሁ። ሁለተኛው dose ደግሞ ከ20 ቀን በኋላ ከተባለው ደስ ብሎኝ ነው ያደረኩት። ማፈሪያ፣ ሀገር አሰዳቢ ምናምን የሚል text መጥቶልኛል። 666 ኢሉሚናቲ ያልተባልኩት ነገር የለም። I don't know፣ ራሴን ወክዬ ነው የተከተብኩት። አገር ያሰደብኩበት ምክንያት አልገባኝም። እምነት አለ ከላላችሁኝ ደግሞ of course የኢትዮጵያ ኦርቶዶክስ እምነት ተከታይ ነኝ። ግን ይህን እድል ስላገኘው ደስ ብሎኝ ተከትቤያለሁ። ከዚህ በፊት የነበሩ በሽታዎች ኮሌራ፣ አሜባ፣ ፖሊዮ ሲባሉ እነሱ በሽታዎችን በክትባት መልክ ሲሰጥ ወይ ደግሞ አሁንም ለሚወለዱ ህጻናቶች ሲሰጥ እነሱን በሽታዎች ለምን ከኢሉሚናቲና 66 ከምትሉት ነገር ጋር related አታደርጉትም? ይሄኛው ላይ ብቻ ለምንድን ነው እንዲህ ጥንክር ብላችሁ እንትን ያላችሁት? I don't know። የመጀመሪያም ስለሆንኩኝ ደስ ብሎኛል።
ትንሽ ምናልባት አድማጫችን ለማለት የፈለገው ሌሎችም አድማጮች ሀሳብ ቢሰጡበት ከአሁን በፊትም ሲባል ነበር። አሁን ከ2 ወር በኋላ የኮሮና ክትባት ኢትዮጵያ ውስጥ ይጀመራል ተብሏል እና ብዥታ አለ። ስለዚህ አንዳንዶች እሺ አልከተብም እኔ መብት ነው፣ ግን ለምን ተከተብክ ለምን ይሆናል ነው። አሁን የኔም መብት ግን አክብርልኝ ነው እና ይሄ ሊያስወራ ይችላል እና ምን ይመስላችኋል ነው እንግዲህ አድማጫችን ጥያቄ።
Well፣ እኔ በመጀመሪያ ደረጃ የማያይዘው ከግል መብት ጋር ነው። የግል መብት ማለት በሕግም የተደነገገው በማህበራዊ አኗኗር በየዕለት ተዕለት መስተጋብራችን የምናውቀው ስንኖር ሰዎች የራሳቸው የሆነ የግል ምርጫ አላቸው። ነገሮችን የሚያደርጉበት፣ ነገሮችን የሚያከናውኑበት። ምናልባት ሰዎች የግል ምርጫቸው ሊገደብ የሚችለው የሌላ ሰውን መብት የሚነኩ የሆነ ጊዜ ነው። ሰዎች እንደልባቸው የሆነ ነገር ለምሳሌ ሙዚቃ loud አድርገሽ በጣም አጮኸሽ መስማት ልትፈልጊ ትችያለሽ። ሰው የምትረብሽ ከሆነ ግን አትችይም። ማንም ከሌለ መብትሽ ነው። ለምን አጮህብሽ አልልሽም። ከዛ ከትንሿ ነገር ጀምረን የምናደርገው ክትባትም እንደዚሁ ነው። ከዚህ በፊት ተከትበናል። ብዙ አይነት በሽታዎች የ meningitis፣ የሌሎች ሌሎች ክትባቶች አምነንበት ክትባቱ እኛ ሀገር መጥቶ ለእንደዚህ እንደዚህ ያስፈልጋል ተብሎ ከዛ በኋላ በየአካባቢያችን ሄደን ተከትበናል። በዚህ መንገድ የኮቪድ ክትባት መሆን ዓለም አቀፍ ደረጃ ላይ እየተሰጠ ነው። ክትባቱ እንደ መድኃኒት የራሱ የሆነ የጎንዮሽ ውጤት አለው ወይስ ክትባቱ ውጤታማ ነው ወይስ ክትባቱ እንደ መድኃኒት ሌላ የሚያመጣው ሌላ ጣጣ አለው ወይ ምናምን፣ እሱ ከ medical ከሕክምና ከሳይንሱ አንጻር ሲታይ የራሱ ነገሮች ይኖሩታል። ሁሉም መድኃኒት አለው እንደዛ። ይህንን በተለየ ሁኔታ ወደ ሌላ ነገር ወስዶ እኔ መርጬ እሱን ነገር ስለተከተብኩ እንደ ጥፋተኛ ነኝ መቁጠር ወይም ደግሞ ወደ ሌላ ወደ ዘለፋ ወደ ሌላ ነገር ቤት አግባብም አይደለም። የመጀመሪያው አሁን ሲያምረኝ ተከተበ፣ መርጦ ነው፣ አምኖበት ነው። Fine። ብዙ ሚሊዮን የዓለም ህዝቦች ተከትበዋል።
ታድሎም ባቲ ማለት ለምሳሌ አሁን እኔ አልከተብም ላይ ያስወራል። ለምንድን ነው የማትከተበው? ይሄ ይሄ ምክንያት፣ አንተስ ትከተባለህ? አሁን ይከተባለህ። በምን ምክንያት? በዚህ በዚህ። ለምን የምትከተበው ወደሚል ነገር ውስጥ ግን መግባት የግለሰቦችን መብት ይነካል ነው። እያየሁ ነበር። አሁን መጨረሻው 01 በሆነ ቁጥርም አስተያየት ይሄ የራሱ መብት ነው የሚል ሀሳብ ያለው እንደውም መጨረሻ ላይ በኮሜዲ ነገር ዘግቶታል። ይልቅ በጋራ ማውራት ያለብን አምሽተን ስንገባ በጩቤ ስለሚወጉን ሰዎች ነው።
አዎ፣ ክትባቱ እሱኛው ክትባት ያስወራል። ዛሬ ስለ ክትባት እንደ ጨዋታው
የሚል ነገር ነው እንግዲህ።
የጩቤውን ክትባት እናስብበት ነው። ከዚህ
ይሄኛው የግል
እንደዚህ አይነት ነገሮች የግል አሁን በነገራችን ላይ በሀገር አቀፍ ደረጃ ሕክምና voluntarily ነው የምታደርጊው። ይሄ contagious ወይም ደግሞ በጣም ተላላፊ የሆኑ በሽታዎች ሲሆኑ quarantine ያደርጋል ሰው። Quarantine ያደርጋል ሰው ማለት quarantine መደረግ ማለት እኮ መታሰር ነው። Literally quarantine ተደረግሽ ማለት ለህዝብ ጥቅም ሲባል ይሄ በሽታ ሰው ጋር እንዳይደርስ ሲባል አንቺ ለብቻሽ ለይቶ ማቆያ ነው። Which means አቻ ወይም equivalent ኡ እንደመታሰር ነው። የተወሰነ ያው አዎ፣ እሱን ድረስ የምታደርጊው ያንን ነገር እንዳይዛመት ለማድረግ ነው።
ነጻ ሆነክ መታሰር።
የግል ምርጫሽን በሚመለከት ግን መድኃኒቶች ይቀርባሉ በመንግስት። አሁን ክትባት እኛ ሀገር ይመጣል። ስለዚህ መከተብ የሚፈልግ ሰው ይከተባል።
መከተብ የማይፈልግ ሰው፣ reserved የሆነ ሰው አይከተብም። ሁሉም ሰው የራሱ ነው የሚያደርገው።
ግን የተወሰኑ እንትኖች ሳይኖሩ መከተብ የማይፈልግ ሰው አይከተብም ሲባል እንደተባለው በጣም ተላላፊ ነው ኮቪድ-19። ስለዚህ ካልተከተብክ፣ ራስን ካልተከላከልክ ደግሞ ለሌሎች፣ አንተን የሚይዝ ከሆነ ለሌሎች የምታስተላልፍበት መንገድም ሰፊ ነው የሚሆነው። ስለዚህ ከሱ አንጻር የሌሎችን በበሽታ እንዳይጠቁ መብታቸውን ከመጠበቅ አንጻር የአንተ መከተብስ ደግሞ የተወሰነ
አሁን ክትባቶች ወይም የ medical procedure ኦች የሚባሉት ነገሮች mandatory ወይም አስገዳጅ የሚሆኑባቸው አጋጣሚዎች አሉ ይመስለኛል። ዓለም ላይ በተወሰኑ አጋጣሚዎች እንደዚህ አይነት mandatory ሕክምናዎች ይሰጡ ነበር፣ ሁሉም ሰው ይህን ነገር እንዲያደርግ ተብሎ። እኛም ሀገር የሆነ ጊዜ ለ meningitis ሲሆን ማለት መከተብ ግዴታ ነው ተብሎ ለማጅራት ገትር ይመስለኛል ሁሉም ሰው ተከትቧል የሆነ እድሜ ድረስ።
ማጅራት ገትር።
እና እንደዛ ተደርጎ mandatory አስገዳጅ ተደርጎ ግዴታ ነው ተብሎ የሚባልበት ጊዜ comply ታደርጊያለሽ ወይም ትከታያለሽ እሱን። አሁን ባለው ግን በዓለም አቀፍ ደረጃም የኮቪድ ክትባትን ሰዎች መርጠው ነው እየተከተቡ ያሉት።
አይ እኔ በራሴ መንገድ እከላከላለሁ የሚል ሰው፣ በቃ ከቤት አልወጣም፣ ማንንም አላገኝም የሚል ሰው አለ። አይ ግድ የለም ልከተብና ራሴን ጠብቃለሁ የሚልም አለ።
ስለዚህ በዛ ስላለ የመረጡትን ሰዎች ግን እንደ ምርጫቸው ማክበር።
አሁን የመብት ጉዳይ ነው። በነገራችን ላይ ስለ ጡነቱም ሀገር ላይ ብዙ አለመግባባቶች አዲስ ጉዳይ እንደመሆኑ መጠን እኮ ለሰዎች ለምን ብዥ ያለባቸው እኮ አይባልም፣ እሱ አይባልም።
ብዙ አለመግባባቶች
ግን ደግሞ እኔ ብዥ ብሎብኛልና አንተ ደግሞ የኔን ብዥታ ልትጋራኝ ይገባል። የማደርገውን ነገር
አንድ ነው።
የእርግጠኝነት ጉዳይ ነው። ሰይፍሻ፣ አንተ ስትከተብ ይሄ ነገር ትክክል ይሰራል ወር ምናምን ብለህ አምነህበት እርግጠኛ ሆነህ ተከትበሃል የሚለው አንተ ጋር ጥርጣሬ ይኖራል። እኔም ደግሞ ያ ነገር አይሰራም የሚለውን አንተ ይሰራል ብለህ እርግጠኛ ሆን ከሆነ እኔ ያ ነገር አይሰራም የሚለውን ያህል level ድረስ ነው የማምነው። ሁለታችንም ጋር ጥርጣሬ አለ። ሁለታችንም ጋር ጥርጣሬ ስላለ እኔ ደምድሜ እኔ ትክክል ነው ብዬ አንተን ስለተከተብክ ማውገዝ አልችልም፣ ማውገዝ or መውቀስ አልችልም። ከመብትህም ባሻገር ነው የምልህ። እንደው መብትህም ሆኖ 100% የታወቀ እንደው የታመነ ነገር ቢሆን ለምን እንደዚህ ታደርጋለህ የሆነ የምትነሳበት የምትወቅስበት ground ይኖራል። በዚህ case ገና ጥርጣሬ ላይ አለው። ስለዚህ አለው ጥርጣሬ፣ ይኸኛውም አለው።
የሚወጋውም ሰውዬ
እርግጠኛ ሆኖ መውቀስ ይከብዳል።
ስለዚህ እንደው የግለሰቦች መብት እስከምን ድረስ ነው? 6321 ላይ እኛ ብቻ አይደለም እናንተም ሀሳብ ስጡ። ይሄ የጋራ ጉዳይ ነው።
ብለዋል። 62 መጨረሻ እስከ ምን ድረስ ነው ስትል እስከ መከተብ።
እስከ መከተብ ደስ ይላል። ሀሳብ ስጡበት። እንግዲህ ድምፃዊ ሲያምረኝ ዱባይ ነው ያለውና የኮሮና ክትባት ወስጃለሁ የመጀመሪያውን shot ብሎ ከዛ ግን ያገኘሁት ነገር ግን ስድብና ወቀሳ ነው በአብዛኛው እና በዚህ በጣም ስሜቱ ተነክቶ ቪዲዮ ለቆዋል እና እሱ ነው እንግዲህ ያስወራ እኔን ሁሉ።
ተጉላላው።
ከ2 ወር በኋላ የኮሮና ክትባት በኢትዮጵያ እንደሚጀመርም የጤና ሚኒስትሯ ተናግረዋል።
አዎ፣ ፊት ለፊት ያሉ ሰዎች ጋር ይዳረሳል።
ከዚህ አንጻር ጉዳዩ በጣም አንገብጋቢና ሊወራበት የሚገባ ይመስላል።
አዎ፣ ሀሳቦቻችንን ማጥራት ይገባናል። ያ ክትባት መሰራጨት ከመጀመሩ በፊት እንግዲህ አንድ ድምፃዊ ሲያምረኝ ተደረገ ተብሎ ያን ያህል እንትን ከደረሰ አሁን ብዙዎቻችን ጋር ሊደርስ ነው እና እንደዚህ አይነት መወቃቀስ ደረጃ ከደረስን already መነጋገር አለብን ቀድመን መነጋገር።
መነጋገር አለብን ማለት ነው።